ተግባሮቻችንን ከዘመቻነት ወደ ባህል በመቀየር ከዕዳና ድህነት ነፃ የሆነች ሀገርን ለትውልድ ለመፍጠር እየተጋን ነው ሲሉ የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ተናገሩ። ለውጥን መፍጠር ብቻውን በቂ ባለመሆኑ ብልጽግና ለውጥን መምራት የሚያስችል አሰራርን ዘርግቶ የሚናገሩ ውጤቶችንም አስመዝግቧል ብለዋል። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከቃል እስከ ባህል በሚል መሪ ሀሳብ በአዲስ አበባ ማካሄድ ጀምሯል። በለጠ ታረቀኝ።
ተመካክረን የምናፈልቀው ሀሳብ ለሚቀጥሉት ዓመታት ኢትዮጵያ የምትጓዝበትን መንገድ የሚቀይስ ስለሆነ።
ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ፓርቲው ምስረታውን መነሻ አድርጎ የመጀመሪያውን ጉባኤ ሲያካሄድ ለሕዝብ ቃል የገባቸውን ስራዎች በጥልቀት ለመገምገም፣ ካጋጠሙ ችግሮች ለመማርና ትምህርት ወስዶ ለውጡን አጠናክሮ ለማስቀጠል ዓላማ ያደረገ ነው። በዚህ መደበኛ ጉባኤ ፓርቲው ትልልቅ ውሳኔዎችን የሚወስንበትና በሳል አመራሮችን የሚመርጥበት ሲሆን ከቃል እስከ ባህል በሚል መሪ መልእክትም በአዲስ አበባ አድዋ ድል መታሰቢያ ሙዚየም በድምቀት እየተካሄደ ይገኛል። በጉባኤው የፓርቲው ፕሬዝደንት ዶክተር አብይ አህመድ ባስተላለፉት መልእክት ብልጽግና በኢትዮጵያ የፓርቲ ፖለቲካ ታሪክ ሀገር በቀል እሳቤን ይዞ የመጣና በውጤት የተገበረ ፓርቲ ነው ሲሉ ገልጸዋል።
የአንድ ፓርቲ አስኳሉ ሀሳብ ነው። የደረጃ ሀሳብ የሌለው ፖለቲካ ፓርቲ የፈለገውን ማፍረስ ቢችልም፣ ለውጥ መፍጠር ቢችልም፣ ለውጥ ለመምራትና የሚያልመውን ለመትከል ይቸገራል። ብልጽግና ፓርቲ በኢትዮጵያ የፖለቲካ ፓርቲ ታሪክ ውስጥ ለመጀመሪያ ጊዜ ሀገር በቀል የሆነ እሳቤ ነድፎ የመጣ ፓርቲ ነው። በጣም የሚያሳዝነው ጉዳይ ብልጽግና ለኢትዮጵያ ፍቱን መድኃኒት መደመር ነው ብሎ ሀሳብ ይዞ ሲመጣ ላለፉት 6 ዓመታት አሁንም ከሳሽ እንጂ አማራጭ ሀሳብ ይዞ የመጣ ግለሰብ፣ ቡድን፣ ፓርቲ አላየንም። ነገር ግን በተቀዱ እሳቤዎች ላለፉት በርካታ ዓመታት የገጠሙንን ችግሮች ስለምናቅ የኢትዮጵያ ተፎካካሪ ፓርቲዎች አማራጭ ሀገር በቀል ሀሳብ ቢያቀርቡ ብልጽግና ለመማር ዝግጁ መሆኑን ከወዲሁ ለመግለጽ እወዳለሁ።
ፕሬዚዳንቱ አክለው ለውጥን በመፍጠር ብቻ ሀገርን ማሻገር አይቻልም፣ ለውጥን መምራት የሚያስችል ስብዕናና ስርዓትን መዘርጋት ይጠይቃልም ብለዋል። ብልጽግና ቃልን በተግባር የለወጠ ብቻ ሳይሆን የዘመቻ ተግባርን ወደ ባህልነት የቀየረና እየተጋ ያለ መሆኑንም አስምረውበታል።
ሀሳብ በቃል ይነገራል፣ በተግባር ይገለጣል። ነገር ግን ይህ ሀሳብ በድግግሞሽ ውስጥ፣ በልምምድ ውስጥ ባህል ይሆናል። በየመንገዱ ቆሻሻ መጣል መጸዳዳት የለብንም ብለን በጋራ ስራ መጀመራችን ይታወቃል። ይህ ነገር ግን ባህል ሆኖ እያንዳንዱ ሰው ሶፍት መጣል፣ ቆሻሻ መጣል፣ መኪና እየነዳ ከመኪና ውስጥ ላስቲክ መጣል እስኪጠየፍ ድረስ ዘመቻ እንጂ ባህል አይደለም። ከዘመቻ ወጥቶ የዕለት ተዕለት ካለመካሪ ካለቆስቋሽ ልምምድና ክንውን እንዲሆን ባህል መፍጠር ያስፈልጋል። ብልጽግና ባህል መሆን አለበት ከሚላቸው አምስት አንኳር ጉዳዮች አንደኛው ማወቅ ነው። ሀገርን በቅጡ ማወቅ። ሁለተኛው የተሰጠንን ጸጋ ማወቅ ብቻ ሳይሆን ማላቅ። ጣና ነበረ፣ ጎርጎራን መጨመር፣ አባጅፋር ነበረ፣ ይበልጥ ልቆ እንዲታይ ማድረግ። ሶስተኛው መፍጠር ነው። መፍጠር በተለየ መንገድ ማየት ነው። አራተኛው መፍጠን ነው። ጊዜ የለንም። ቀን ከሌት የምንሰራ፣ በውጤት የምናምን፣ ጀምረን የምንጨርስ፣ ተናግረን የምንፈጽም መሆን አለብን። አምስተኛው ህዝብን፣ ሀሳብን፣ ውጤትን የተለያየ ዶት ማስተሳሰር ያስፈልጋል።
የፓርቲው ምክትል ፕሬዝደንት አቶ አደም ፋራ በበኩላቸው ብልጽግና ባለፉት ዓመታት የሚጨበጡና ቃልን በተግባር ያረጋገጡ ውጤቶች ማስመዝገብ መቻሉን ገልጸው ፓርቲው በአገሪቱ በተለያዩ ጊዜያት ያጋጠሙ ፈተናዎችን በጥበብና በብስለት በመፍታት ወደ ድል የቀየረ መሆኑንም ነው የተናገሩት።
ብልጽግና የሁሉም ኢትዮጵያንን ተሳትፎና ተጠቃሚነት በፍትሐዊነትና በዘላቂነት ለማረጋገጥም የዴሞክራሲ ባህልን ማጎልበትና የወንድማማችነትና የተማማችነት እሴትን ማዳበር ወሳኝ መሆኑን አምኖ ያላሰለሰ ጥረት በማድረግ ላይ ይገኛል። እንደ ፓርቲ ቃልን በተግባር የማረጋገጥ ባህላችንን መሰረት አድርገን የገጠሙንን ተግዳሮቶች ህዝቡን ባሳተፈ መልኩ በብቃት ተሻግረን ከዕዳ ወደ ምንዳ ለመሸጋገር ጥንካሬና ጉድለታችንን በልኩ እየለየን፣ ወረቶችን እያስቀጠልን፣ የጎደለውን እየሞላንና ፈተናን ወደ ዕድል እየቀየርን፣ ለዛሬና ለነገ ትውልድ ዘላቂ ጥቅምና መብት ጥብቅና ቆመን፣ በህልም ጉልበት ለእመርታዊ እድገት ተግተን እነሆ ዛሬ ሁለተኛው ጉባኤያችንን በደማቅ ሁኔታ ለማካሄድ ስለበቃን ደስታችን ወደር የለውም።
የተለያዩ ሀገራት በክብር እንግድነት የተጋበዙት እህት ፓርቲዎች የእንኳን አደረሳቸው መልእክት ያስተላለፉ ሲሆን ከኢትዮጵያ ጋር ያላቸውን ዲፕሎማሲያዊና የህዝብ ለህዝብ ግንኙነትም አጠናክረው እንደሚቀጥሉ ነው የገለጹት። በጉባኤው የፓርቲው ፕሬዝደንትና ምክትል ፕሬዝዳንቶች፣ የፓርቲ ማዕከላዊ ኮሚቴ አባላትን፣ የፓርቲ ስራ አስፈጻሚ አባላትን የሚመርጥበት ሲሆን በዚህ የመክፈቻ መርሃ ግብርም የተፎካካሪ ፓርቲ የጋራ ምክር ቤት ተወካዮች፣ ሚስዮኖችና ዲፕሎማቲክ ማህበረሰብ ተወካዮች፣ 15 የሚሆኑ የውጭ ሀገር እህት ፓርቲ ተወካዮችና ጥሪ የተደረገላቸው እንግዶችም ተገኝተውበታል።